እንግዲህ የመጀመሪያው ጥያቄ የሚሆነው ጡጦ ልጆችን ሌሊት ምን ያህል ጊዜ እናጥባቸው የሚል ነው። ከኢትዮጵያ ፈርስት ነው የመጣልኝ። አመሰግናለሁ ስለ ጥያቄው። እኔ የማደርገው ሌሊት 6 ሰዓት ላይ አንድ ጡጦ አጠባትና ልጄ ወደ 12 ወሯ አሁን እየሄደች ነው። ከዛ መሀል ሌሊት ላይ ደግሞ 9 ሰዓት አካባቢ ጡት አጠባታለሁ። አንደኛ ለእኛም ምቹ ይሆናል። ሌሊት ተነስተን ጡጦ ከማዘጋጀት እንድናለን፣ ወይም ደግሞ ጡጦውን አዘጋጅተን ማስቀመጥ አንችልም። በተለይ ፎርሙላ ከአንድ ሰዓት በላይ መቆየት የለበትም። እቃው ላይ ራሱ ተጽፏል። የተዘጋጀ ፎርሙላ ለአንድ በተበጠበጠ በአንድ ሰዓት ጊዜ ውስጥ ማለቅ አለበት። ከተረፈ መደፋት አለበት። ስለዚህ አዘጋጅተን ማስቀመጥ አንችልም። ወተትም ቢሆን ጡጦ ውስጥ ከተቀመጠ ጣዕሙ ይለውጣል። Taste ኡ ደስ የማይል ጣዕም ያመጣል። ስለዚህ ለጤናቸውም ጥሩ አይሆንም። እዛ ጡጦ ውስጥ ማስቀመጥ እቃው ላይ ነው የሚሆነው። ስለዚህ ተነስተን ሌሊት ከጡጦ ከማዘጋጀት 6 ሰዓት ላይ ጡጦን አጥብተን ሌሊት 9 ሰዓት ላይ ጡት የሚጠቡ ከሆነ ማለት ነው። ጡት የማይጠቡ ከሆነ ግን ያው ዞሮ ዞሮ እስከ 1 ዓመት ባላቸው እድሜያቸው ሁለት ጡጦ ብናጠባቸው በቂ ይሆናል። ከ1 ዓመት በላይ ላሉ ልጆች ግን አንድ ጡጦ እኩለ ሌሊት ላይ ከጠቡ እራታቸውን በደንብ ካበላናቸው በቂያቸው ነው። ምንም ያን ያህል ጡጦ ሁለት ሶስት ማጥባቱ ተገቢም አይሆንም። በቂያቸው ነው ለማለት ነው። እንቅልፋቸውንም እንረብሻቸዋለን ለማጥባት ብለን ስናነሳ እንቅልፋቸውም ይረበሻል። ሌላኛው ጥያቄ እንጀራ ልጄን እንዴት ላስለምድ የሚል ነው። አንዳንድ ጊዜ የኛ እንጀራው ትንሽ ኮምጠጥ የሚል ጣዕም ስላለው ልጆች እምቢ ሊሉ ይችላሉ፣ ዘግይተን ካስለመድናቸው ነው። ግን ብዙ ልጆች ያው እናት የምትበላውን ነገር፣ ወላጅ የሚበላውን ነገር ስጡኝ ስጡኝ ስለሚሉ ሲያዩ ሰው ሲበላው ነው በጣም ደስ የሚላቸው የሚወዱት፣ እና ትንሽ ትንሽ እየቆረስን ስንሰጣቸው ማጣጣም ይጀምራሉ። ወይም ደግሞ የምንበላውን ነገር አፋቸው ላይ ስናደርግላቸው ማጣጣም ይጀምራሉ። እና ስራዬ ብለን ማስጀመር አያስፈልግም። ወይም ደግሞ እንጀራ አሁን ካላስለመድኩ ብሎ መታገል አያስፈልግም። እንደሚሻለው ስንበላ ወይም ይሄን ጥያቄ ጠየቅሽኝ እህቴ፣ ምግብ ስትበይ እንጀራውን ትንሽ ትንሽ አፏ ውስጥ ወይም አፍ ውስጥ እየከተትሽ ጣዕሙን ማለማመድ ወይም ደግሞ እንጀራውን ቆርሶ በእጅ በመስጠት ይዘውት እንዲበሉ እንዲያጣጥሙት ማድረግ፣ ቀስ በቀስ ይለምዱታል። ምንም ብዙ የሚከብዳቸው ነገር አይደለም። በነገራችን ላይ ከምግብ ጋር በተያያዘ እስከ 1 ዓመት ባለው እድሜያቸው በጣም የተቻለንን መጠን አዳዲስ ምግቦችን ቶሎ ቶሎ ማለማመድ አለብን። ከ1 ዓመት እስከ 2 ዓመትም ድረስ ቢሆን ማለት ነው። እስከ 2 ዓመትም ድረስ እንዲሁ አዳዲስ ነገሮችን ቶሎ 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 ማለማመድ አለብን። ያ መሰረት የሚጣልበት የምግብ ፍላጎታቸው መሰረት የሚጣልበት እድሜ ስለሆነ በደንብ ማቅመስ አለብን። ከዛ በኋላ በጣም ይከብደናል አዳዲስ ጣዕሞችን ለማስለመድ። ስለዚህ አሁን ጊዜው ጥሩ ጊዜ ላይ ስለሆነ ያለሽው የምትበይውን ነገር ወደ አፉ በመስጠት እንጀራውንም በወጥ በርበሬ በሌለው ነገር ድንች ጋር ፍጭት አድርጎ ወይ ከካሮት ጋር ሾርባ ነገር ሰርቶ ቀላቅሎ በማንኪያም እያጎረሱ ማብላት ይቻላል። ይለምደዋል በቀላሉ፣ ከባድ አይደለም። አይዞሽ። ሌላኛው ጥያቄ አውራጣቱን የሚጠባ ልጅ ልጄ አውራጣቱን ይጠባል። የብዙ ልጆች ችግር ነው። እኔም አንዷኛዋ ልጄ እጇን ትጠባ ነበር። ግን ምንድነው ማድረግ የምንችለው? አውጣ አታውጣ እያሉ ከመታገል በጣም እሱ እንደዚህ እጃቸውን ስንጎታቸው ተው አትጥቢ አትጥባ እያሉ ወይ ደግሞ እጃቸውን ከመታናቸው aggressive ይሆናሉ፣ በጣም ንዴተኛ ይሆናሉ፣ አዲስ አመል ያወጣሉ። እና እንደሱ ከማድረግ እጃቸውን ሊጠቡ ሲሉ ሀሳባቸውን የሚሰርቅ ነገር ማድረግ ወይም በእጃቸው ላይ የሆነ ነገር ሁል ጊዜ እንዲይዙ እንዲጫወቱ ማድረግ፣ ሀሳባቸው እንዲበተን ማድረግ። ስራ ሲፈቱ ነው እጃቸውን አፋቸው ውስጥ የሚከቱት፣ ወይ ቴሌቪዥን እያዩ ነው ወይ ደግሞ ብቸኛ ሲሆኑ እጃቸውን አፋቸው ውስጥ ይከታሉ። እና በጣም እያነጋገሩ እያዋሩ እያጫወቱ busy ማድረግ፣ እጃቸው ላይ የሚይዙት ነገር የሚጫወቱበት ነገር ማድረግ፣ እንደዛ አድርጌ ነው ያለፍኩት። ሌላ ተጨማሪ ነገር አንብቤም ቢሆን መልስ በ comment መስጫው ላይ መልስ እሰጥሻለሁ። ሌላ ደግሞ አንድ ጥያቄ ምንድን ነው? ምግብ እምቢ ያሉ ልጆች ከ2 ዓመት በላይ ያላቸው ምግብ መብላት የሚያስቸግሩ ልጆች፣ እንዳልኳችሁ እኔ አራት ልጆች ናቸው ያሉኝ። አራቱም የተለያየ የምግብ ፍላጎት ነው ያላቸው። ዝም ብሎ ማንኛውም የሰጡትን ምግብ የሚበላ ልጅ አለ፣ የምትመርጥ ልጅ አለች። እያንዳንዷን ነገር የምትመርጥ ልጅ፣ ይሄን አልበላም ያን አልበላም ማልቀስ ምናምን ያለባት ልጅ አለች። ግን ወላጅ ምንድነው ማድረግ ያለበት? እንዲህ አይነት ችግር የገጠማችሁ ወላጅ ምንድነው ማድረግ ያለባችሁ? በምንም ተአምር አልበላም ያሉትን ማለታቸውን እውቅና አትስጡት። ኦ ይሄን ምግብ እኮ እሷ አትወድም ምናምን እያላችሁ በእሷ ፊት በእምቢ ባለው ልጅ ፊት ማውራት አያስፈልግም። እንደዛ ካረጋችሁ accept አረጋችሁት፣ አለመውደዳቸውን ወደ ተቀብላችሁላቸዋል። ስለዚህ ልታስተናግዱ ነው ማለት ምርጫቸውን የምግብ ምርጫ እንዳይኖራቸው ማድረግ ነው የምትችሉ። ተገቢውም እንደዛ ነው። እኔ በጣም በልጅነቴ ምግብ እመርጥ ነበር እና በጣም ተቸግሬያለሁ። አሁን ድረስ የዛ የምግብ መምረጥ ችግሬ በጣም ብዙ በህይወቴ ብዙ ነገር ጎድቶኛል። ስለዚህ ልጆቼ ምንም ምግብ እንዲመርጡ አላደርግም። የሚወዱት ምግብ አለ፣ የሚጠሉት ምግብ አለ። ያ ምንም በቃ accept የምናደርገው ነገር ነው። ግን አልበላም ግን ማለት አይችሉም። አለመውደድ መብታቸው ነው፣ ግን መብላት ግዴታቸው ነው። አሁን አረንጓዴ የተባለ ምግብ የማትወድ ልጅ አለች። እንዲያውም ምንድን ነው ያለች አንዴ፣ ሳኝከው ምግቡ ጆሮዬ ውስጥ ኮሽ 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 ይልብኛል እና አኝ አኝ ስለሚል ድምፁ ያስጠላኛል፣ መብላት አልፈልግም አለች። መብላት ባትፈልጊም ለጤናሽ ይሄን ይጠቅምሻል። ህጻናቶች ናቸው፣ ግን እንዲሁ ከማውራት ቦዝኜ አላቅም። አወራለሁ፣ ይሄን ይሆን ይሄን እያልኩኝ ነው የማወራላቸው በጣም በተደጋጋሚ። ስለዚህ ብትወደውም ባትወደውም ትበላለች። እንደማትወደው አውቃለሁ፣ ስሜቷን አዳምጣለሁ። ግን ለእሷ ግን ፊት አልሰጣትም። ወይም ደግሞ ኦ አትወጂውም ይሄን በቃ ሌላ ነገር አዘጋጅልሻለሁ አልላትም። እንደዚህ አይነት option፣ እንዲህ አይነት ምርጫ ለልጅ አትስጡ። ከሰጣችሁ ምንድነው የሚያደርገው? በሚቀጥለውም ቀን ሌላ ምግብ ይመርጣል። በሚቀጥለውም ቀን ሌላ ምግብ ይመርጣል። የተወሰነች በቁጥር ትሆንና ምግቧ የሚበላት ወይም የምትበላው፣ ከዛ በኋላ እናንተ ምን ላዘጋጅ ብላችሁ ቁጭ ብላችሁ ትጨነቃላችሁ። የሆነ ጊዜ ደግሞ ትምህርት ቤት መሄድ ሲጀምር ጭራሽ የቋጠራችሁትን ይዞ ይመጣል። በጣም ጤናው ራሱ የሚጎዳ ልጅ ነው የሚሆነው። እና ምግብ ሲመርጡ በቃ ልጅ ይሄን ምግብ አይወድም አትወድም ብላችሁ እውቅና ቦታ አትስጡት። ማድረግ ያለባችሁ ነገር ፊት በቃ ምንም የምግብ discussion መኖር የለበትም። እንዲጣፍጠው አድርጎ መስራት ወይም ደግሞ amount ትንሽ መጠኑን እያሳነሱ በተለያየ መንገድ፣ ለምሳሌ አሁን ወተት የሚጠሉ ልጆች፣ በጣም ብዙ ወተት የሚጠሉ ልጆች አሉ። ወተቱን መልኩን ሳያዩት፣ ኩባያውን በቀይ ኩባያ በቢጫ ኩባያ መልኩን ሳያዩት፣ ወይም ደግሞ ከ2 ዓመት በላይ ከሆኑ፣ ከ3 ዓመት፣ ከ4 ዓመት እስከ 5 ዓመት ባሉት እድሜያቸው ሆነ ወተት የሚጠሉ ልጆች ከሻይ ጋር በጣም ትንሽ ሻይ ትነክሩትና color ኡን ለመቀየር ያህል ማለት ነው፣ እንደሱ አድርጋችሁ መስጠት ትችላላችሁ። ወይም ደግሞ cornflakes ሲበሉ፣ cornflakes አሁን እኔ ልጄ ወተት የማትወደዋን cornflakes እንድትበላ አበረታታታለሁ። ሁሌ እንድትበላ አልፈልግም፣ ግን ወተቱ እንድታገኝ ስለምፈልግ cornflakes ትፈልጊያለሽ? አዎ። አንድ ኩባያ ሙሉ ወተት አድርግበትና በጣም ትንሽ cornflakes ጣል አድርጌ እሰጣታለሁ። እኔ የምፈልገው ወተቱ እንድታገኙ ለሰውነቷ የሚጠቅማትን ነገር እንድታገኙ ስለሆነ ያን በማድረግ ምግብ እንድትበላ አደርጋለሁ ማለት ነው። ረጅም ደቂቃ ሄጃለሁ፣ 7 ደቂቃ ከምናምን፣ 5 ደቂቃ ነበረ ክፍል አንድን ለማድረግ የሞከረው የፈለግኩት ጊዜያችሁን ላለማሻማት። በሚቀጥለው ሁለተኛው ክፍል ሌሎቹን ጥያቄዎች እመልስላችኋለሁ ማለት ነው። አስተያየት ካላችሁ አሁንም በአስተያየት መስጫው ላይ አስተያየታችሁን ስጡኝ። Subscribe አድርጉ። ጥያቄም ካላችሁ እንደዚሁ ለወዳጅ ለዘመዶቻችሁ፣ ለጓደኞቻችሁ ደግሞ share ማድረግ፣ invite ማድረግ እና ደግሞ ስለ ምቹ ቤት መንገር እንዳትረሱ። በጣም ነው የማመሰግነው። ሰላም ዋሉ። እግዚአብሔር ይስጥልኝ።